ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ምዕራፍ 2 የኢቲቪ 57 ዜናዎችን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። በሁለተኛው የአየር ንብረት ሳምንት ጉባኤ የአየር ንብረት ለውጥን ለመቀነስ አጋዥ አጀንዳዎች እንደሚቀርቡና የተሞክሮ ልውውጥ እንደሚደረግ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ የመተባበር አቅም የታየበት የድል ምዕራፍ መሆኑን የተለያዩ አካባቢ ነዋሪዎች ተናገሩ። ከውጭ ቻይና የሁለተኛው የዓለም ጦርነት ያበቃበትን 80ኛ ዓመት በማስመልከት ግዙፍ ወታደራዊ ትርኢት አሳየች። ተመልካቾቻችን፣ ከኢቲቪ 57 ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። አጫጭር ዘገባዎችን አስቀድማለሁ። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት የሚከበረውን የመውሊድ በዓል ምክንያት በማድረግ እንኳን ለ1500ኛው የመውሊድ በዓል በሰላም አደረሳችሁ ሲሉ መልእክታቸውን አስተላልፏል። የታላላቆቻችንን በዓል የምናከብረው የእነርሱን አርአያ ለመከተል ምክንያት እንዲሆነን ነው። ምን እንደሰሩ፣ ምን እንዳስተማሩ፣ ምን እንደገጠማቸው፣ ፈተናዎችን እንዴት እንዳለፉ ታሪካቸውን እያነሳን እንማርበታለን። የመውሊድንም በዓል ስናከብር የነቢዩ መሐመድን ፈለግ እናጠናለን፣ ከሕይወታቸው እንማራለን። ፈተናን የተሻገሩበት መንገድ ለእኛ ብርታት ይሆነናል። አስተምህሯቸውን እያስታወስን ራሳችንን እንመዝንበታለን። የዘንድሮ በዓል የሚከበረው 2017 ዓ.ም ን በምናሰናብትበት ዋዜማ ላይ ነው። በዚህ ጊዜ ከትዕግስትና ከእውቀት በተሻለ ሊጣመሩ የሚገባቸው ነገሮች የሉም ያሉትን የነቢዩን ቃል እናስታውሳለን። ያለንበት ጊዜ የኢትዮጵያ ማንሰራራት እውን የሆነበት ጊዜ መሆኑም ይታወቃል። ፈጣሪ የደከምንበትን ባርኮ የለመነውን ሰጥቶናል። የኢትዮጵያ ብልጽግና የበለጠ እውን እንዲሆን ደግሞ ነቢዩ እንዳሉት እውቀትና ትዕግስትን አጣምረን እንጓዛለን። እውቀት ብርሃን ሆኖ ይመራል። ትዕግስት ደግሞ ፈተናዎችን በጽናት እንድንሻገር ያደርጋል። ይህንንም ከነቢዩ መሐመድ ተምረናል። ዛፍ እየተከልክ የፍርድ ቀን ቢደርስ ሳታቋርጥ ዛፍ መትከልህን ቀጥል እንዳሉት ፈተናዎች ቢበዙም መሰናክሎች ቢደረደሩም እስከ ህቅታ ድረስ ለሀገራችንና ለሕዝባችን መልካም መስራትን እንቀጥላለን። ከመልካም ስራ የተሻለ በምድርና በሰማይ ሰውን የሚያስከብር ሕዝብን የሚጠቅም ነገር ስለሌለ ይህንን የመውሊድ በዓል የሚያከብሩ ሙስሊም ወገኖቼ ሁሉ መጪውን ዓመት በአላህ ዘንድ እጅግ ተወዳጅ በሆነው መልካም ስራ እንዴት እንደምናሳልፈው በመዘጋጀት እንደሚያከብሩት ተስፋ አደርጋለሁ። 2018 ዓ.ም የኢትዮጵያውያን ማንሰራራት በሁሉም ዘርፎች ይበልጥ የምናጸናበት ዓመት በመሆኑ መልካም የመውሊድ በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ነሐሴ 28 ቀን 2017 ዓ.ም። ነገ ነሐሴ 29 2017 ዓ.ም የሚከበረውን የመውሊድ በዓል ምክንያት በማድረግ ከሌሊቱ 12 ሰዓት ላይ 9 ጊዜ መድፍ የሚተኮስ መሆኑን የመከላከያ ሚኒስቴር ለኢቢሲ በላከው መግለጫው አስታውቋል።
በመተባበር፣ በመደመር አቋማችን አቅማችንን ሰብስበን ደምረን ይህ የተሰጠንን መልክዓ ምድር ከዚህ በላይ በልጽጎ ልጆቹን አጥግቦ ለሌሎች የሚተርፍበትን መንገድ ለመፍጠር በጋራ እንስራ። ከምናየው እዚያ ሩቅ ካለው ህልማችን፣ ከምንሻው ከምንመኘው ህልማችን አይናችን ሳይነቀል በየቀኑ ተግተን ተደማምረን ተደማምጠን ተደጋግፈን ብንሰራ የኢትዮጵያን ብልጽግና ባጠረ ጊዜ ውስጥ ማረጋገጥ ስለሚቻል ለዚህ ምስክሩ ንጋት ሐይቅ ነው። ለዚህ ምስክሩ ህዳሴ ግድብ ነው። እንያያዝ፣ እንበርታ፣ የኢትዮጵያን ብልጽግና እናረጋግጥ፣ እንጽና፣ እንቁም። የተሻለች ሀገር ያጣችውን መልሳ ቁጭቷን አስተካክላ ጸንታ የምትቆም ሀገር ለልጆቻችን ለማስረከብ በጋራ እንስራ።
በሁለተኛው የአየር ንብረት ሳምንት ጉባኤ የአየር ንብረት ለውጥን ለመቀነስ አጋዥ የሆኑ አጀንዳዎች እንደሚቀርቡና የጥሩ ተሞክሮዎች ልውውጥ እንደሚደረግ ተገለጸ። ሁለተኛው የአየር ንብረት ሳምንት በኢትዮጵያ አስተናጋጅነት ውይይቶችን ወደ ተግባርና ውጤት መቀየር በሚል መሪ ሀሳብ በአዲስ አበባ መካሄድ ጀምሯል። በዚህ ጉባኤ ላይም የተባበሩት መንግስታት ድርጅት አባል ሀገራት ተወካዮችና ዓለም አቀፍ ተቋማት ታድመውበታል። ዘገባው የሪፖርተራችን አስማረ ብርሃኑ ነው።
ወደ ዝርዝር ዘገባዎቻችን ስንሻገር ኪነ ጥበብ የሕዝቦችን አንድነትና ትስስር በማጠናከር የማይተካ ሚና እንዳለው የባህልና ስፖርት ሚኒስትር ሸዊት ሻንካ ተናግረዋል። ሁለተኛው ሀገር አቀፍ የኪነ ጥበብና የፈጠራ ውድድርም በአዲስ አበባ መካሄድ ጀምሯል። ባልደረባችን መሀሪ አለሙ በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
ሁለተኛው ሀገር አቀፍ የኪነ ጥበብና የፈጠራ ውድድር በአዲስ አበባ ከተማ መካሄድ ጀምሯል። መነሻውን ኢትዮ ኩባ ወዳጅነት ፓርክ በማድረግ በብሔራዊ ቲያትር በተካሄደው ትርኢት የሙዚቃ ውዝዋዜ፣ የባህላዊ አልባሳት ውድድርን ጨምሮ ሌሎች የተለያዩ ክልሎች የጥበብ ስራዎችም ቀርበዋል። ትርኢቱ በኢትዮጵያ የሚገኙ የተለያዩ ባህልና ወጎችን ለማስተዋወቅ የጎላ ሚና እንዳለው የባህልና ስፖርት ሚኒስትሯ ሸዊት ሻንካ ተናግረዋል።
ጥበባት ለመድረክ ዝግጅት የሚውል ሙያ ብቻ ሳይሆን የአገር ገጽታ የሚገነባ፣ ለባህል ልውውጥና ዲፕሎማሲ ቁልፍ ሚና የሚጫወት ዘርፍ መሆኑን በተግባር በማረጋገጥ በአይነቱና በይዘቱ ለየት ያለ ኪን ኢትዮጵያ ጥበብ የኢትዮጵያ ማንሰራራት ብስራት የሚል የባህልና የኪነ ጥበብ ቡድን በማደራጀት የኢትዮጵያን ባህል፣ ታሪክ፣ ወግና ቋንቋ በዓለም አደባባይ ከፍ ብሎ እንዲታይ ጠንካራ ስራዎች ተሰርቷል። አሁንም እየተሰራ ይገኛል።
የጥበብ ባለሙያዎች የሕዝቦችን አንድነትና ትስስር በሚያጠናክሩ ጉዳዮች ላይ ሊሰሩ እንደሚገባም ሚኒስትሩ አሳስበዋል።
የጥበብ ባለሙያዎች ይህን እድል በመጠቀም ሕዝብን ከሕዝብ የሚያቀራርቡ፣ አብሮነትን የሚያጠናክሩ፣ አንድነትን የሚያጠናክሩ፣ ህብረ ብሔራዊ አንድነትና ለሕዝቦች ትስስርና አንድነት ሕዝብ ለሕዝብ ትስስር የሚያጠናክሩ ጥበብ ውጤቶችን በመስራት በመጪው ትውልድ የሚወቀስ ሳይሆን የሚያኮራ ስራ መስራት ይጠበቅባቸዋል።
ከተለያዩ አካባቢዎች የመጡ የጥበብ ባለሙያዎች የየአካባቢያቸውን ጥበብና ፈጠራ በማስተዋወቅ በኩል ሊሰሩ እንደሚገባ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ተናግረዋል።
አሁን የኢትዮጵያን ጸጋዎች፣ የኢትዮጵያን እድሎች፣ የኢትዮጵያን ተስፋዎች፣ ኢትዮጵያ ልትሄድባቸው የምትፈልጋቸውን ምዕራፎች እያነሳን አገራችንን የምናሞግስበት ጊዜ ላይ ነው ያለነው። ስለ ኢትዮጵያ የምንናገርበት ጊዜ ላይ ነው። አሁን ከመላው ክልሎች የመጣችሁ የኪነ ጥበብ ሰዎች በክልሎቻችሁ ያሉትን ጸጋዎች፣ በክልሎቻችሁ ያሉትን እድሎች፣ በክልሎቻችሁ ኢትዮጵያ ያላትን ለምን ለኢትዮጵያ እንደምታውቁት ህብራዊነቷ ነው መልኳ ነው። ህብራዊነት ለኢትዮጵያ መልኳ ነው። ኢትዮጵያ ማለት እሱ ናት። ይሄንን እናቶቻችን በደንብ ሲያሳዩን ኑረዋል። በጥለቶቻቸው ህብራውያን ሆነው የኢትዮጵያ መልክ ሲናገሩ ነው የኖሩት። ስለዚህ ኪነ ጥበብ ይሄን ማሳየት መቻል አለበት። ተስፋ መስጠት መቻል አለበት። ማብሰር መቻል አለበት።
ከ300 በላይ ባለተሰጥኦዎች እየተሳተፉበት የሚገኘው ዝግጅቱ ለ3 ቀናት የሚቆይ ሲሆን ጥበባት ለኢትዮጵያ ማንሰራራት ብስራት በሚል መሪ ሀሳብ ነው እየተካሄደ የሚገኘው።
እንኳን ለ2018 የሰው ዓመት በሰላም አደረሳችሁ። እኔ ለኢትዮጵያ የሚመኘው ነገር ጠብ ሁሉ ቆሞ ኢትዮጵያ እኔ ሰላም ሀገሬ እንዲሆን ለሀገሬ ይህ ሰላም ነው እኔ ለኢትዮጵያ የሚመኘው።
አዲስ ዓመት ማተነ
2018 እንኳን አደረሳችሁ። እኔ የምመኘው ለኢትዮጵያ ሰላም፣ ብልጽግና፣ ፍቅር፣ ልማት ሁሉን ነገር እግዚአብሔር በሰላም እንዲያደርሰን ምኞቴ ይሄ ነው። መልካም አዲስ ዓመት። ቻው ቻው።
ህዳሴ ግድባችን ደግሞ በማለቁ በጣም እኛ ደስተኛ ነን። ይሄ ብዙ አመት 14 አመት ሙሉ የተለፋበት ልፋታችን ያው ዛሬ ዋጋውን ስላገኘን ስለ ህዳሴ ግድቡ በጣም ደስ ብሎኛል። መልካም አዲስ አመት።
የመልካም አዲስ ዓመት እንኳን አደረሳችሁ።
ለ2018 እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ።
መልካም አዲስ ዓመት።
ከኢትዮጵያ ቴሌቪዥን ምዕራፍ 2 የኢቲቪ 57 ዜናዎቻችን ቀጥሏል። ታላቁ የኢትዮጵያ ህዳሴ ግድብን ወደ ተመለከቱ ዘገባዎች እንሻገራለን።
ታላቁ የኢትዮጵያ ህዳሴ ግድብ የመተባበር አቅም የታየበት የድል ምዕራፍ መሆኑን የመቀለ ከተማ ነዋሪዎች ገልጸዋል። ነዋሪዎቹ ግድቡ ተጠናቆ ለውጤት መብቃቱም እንዳስደሰታቸው ተናግሯል። የነዋሪዎቹን አስተያየት ሪፖርተራችን ገብረ እግዚአብሔር ኃይሉ አሰባስቧል። ተከታትለን እንመለስ።
ለእኔ የህዳሴ ግድብ ደሜ ነው፣ ሀብቴ ነው፣ ንብረቴ ነው፣ ህሊናዬ ነው፣ የሀገራችን ሀብት ነው፣ የሁሉ የኢትዮጵያ ሕዝብ ሀብት ነው።
በኢትዮጵያውያን ትልቅ ጥረት የተሰራ ትልቁ ውጤት ማሳያ ነው ብዬ ነው የማስበው።
ህዳሴ ግድብ ማለት ለእኔ የድል መለያ፣ የጋራ የጽናት፣ የደስታ ምልክት ነው። እነዚህን ኢትዮጵያውያን ተባብረን ብዙ ነገር መስራት እንደምንችል የምናሳይበት ትልቅ ተቋም፣ ትልቅ የደስታ ምንጫችን የሆነ ግድባችን ነው እና ለእኔ የድል ምልክት ነው።
አስተዋጽኦ ሁሉም አድርገዋል። ከጫፍ እስከ ጫፍ የኢትዮጵያ ሕዝብ አድርገዋል። እኔ ራሴ እዛ ተሳታፊ ነኝ አለኝ እና በጣም ጥሩ ነው፣ ደስ የሚል ነው።
የእኔ ተሳትፎ ገና ተማሪ እያለሁ፣ ዩኒቨርሲቲ አንደኛ ዓመት እያለሁ ጀምሮ ለ2 ወራት በተከታታይ cost sharing፣ ከ cost sharing ኣችን የሚታሰብ ቁርስ ቁርስ ለ2 ዓመታት ቁርስ እየቀጣን ለግድቡ አስተዋጽኦ አድርገናል። ወደ መንግስት ስራ ከገባሁ በኋላም በቦንድ ከደሞዛችን እየተቆረጠ የ2 ወር የ3 ወር አካባቢ ደሞዜን support አድርጌያለሁ እና ግድቡን እዚህ ደረጃ መድረሱ በጣም የሚያስደስት ነገር ነውና እኔ በጣም ደስ ብሎኛል።
በልጄም በእኔም ስም ለቦንድ ሁልጊዜ እንትን አደረግ ነበረ፣ ቆርጥ ነበረ በወቅቱ። ስለዚህ ግድቡ ደማችን ነው፣ የራሳችን ንብረታችን፣ ሀብታችን፣ የኢትዮጵያ ሕዝብ ንብረት ነው።
የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ኢትዮጵያውያን አንድነታቸውን ካጠናከሩ የትኛውንም ሀገራዊ ዓላማ ማሳካት እንደሚችሉ ማሳያ መሆኑን የጅማ ከተማ ነዋሪዎች ገልጸዋል። ነዋሪዎቹ ግድቡ ተጠናቆ በማየታቸው መደሰታቸውንም ተናግረዋል። የነዋሪዎቹን አስተያየት ባልደረባችን ራሄል አብደላ አሰባስባለች።
የህዳሴ ግድብ ለእኔ ነጭ ደም ሴል ነው የሚለው። ለምን ብትይ ህዳሴ ግድብ ተማሪ እያለሁ ጀምሮ ከ1 ብር ጀምሮ ነው እስከ ዛሬ ድረስ ቦንድ ስንገዛ የነበረው እና ለእኔ ትልቅ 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 ትርጉም አለው ህዳሴ ግድብ።
ኢትዮጵያ መሆኔን ገና ነው የኮራሁበት ጊዜ ነው። ኢትዮጵያዊነቴን ደስ ይለኛል። ኢትዮጵያ ለምን ለልጄ ቤት እንደሰራው ነው የምቆጥረው። ለልጄ ልጄ ነው፣ ለልጄ ቤት እንደሰራው ነገር ነው።
ለኢትዮጵያኖች ትስስር፣ ለኢትዮጵያኖች ተስፋ፣ ለኢትዮጵያኖች አንድነት፣ ኢትዮጵያ ሙሉ የተሰጠን አንድነታችን የሚያመለክትበት ደስ የሚል ነገር ነው የምልሽ። የህዳሴ ግድብ የኢትዮጵያ አንድነት ነው የሚባለው።
የህዳሴ ግድብ ለእኔ ከጅምሩ ጊዜ ጀምሮ የኢትዮጵያን አንድነት የሚያጠናክር፣ ብሔር ብሔረሰቦችን እጅ ለእጅ የሚያስይዝ እና ለኢትዮጵያ አንድነት ከፍተኛ ጥቅም ያለው፣ ለአገርም ኢኮኖሚ አስተዋጽኦ ያለው ስለሆነ ጥቅሙ በጣም ዘርፈ ብዙ ነው ብዬ አስባለሁ። የህዳሴ ግድብ 0081 ቴክስ በሚላክበት ጊዜ ላይ በጣም አከታትዬ ብዙ ጊዜ እልክ ነበረና ከአዲስ አበባ ከዋናው የህዳሴ ግድብ ጽሕፈት ቤት ደውለውልኝ የቴሌፎን አሸናፊ ሆኜ ነበርና እኔም ሄጄ ወስጃለሁ። በጣም ነው ደስ ያለኝ።
የህዳሴ ግድብ ሲባል አይቻለሁ፣ በቴሌቪዥንም አይቻለሁ። ይገደባል ይመረቃል ሲባል ሰምቻለሁ። በጣም ደስ ብሎኛል።
ይህን እግዚአብሔር እንኳን ለዚህ ያደረሰን ነው የምለው። ለኢትዮጵያ በሙሉ፣ ኢትዮጵያ ህብረተሰብ በሙሉ እንኳን አደረሰን ነው የምለው። እኔ ትልቅ ደስታ ነው የተሰማኝ።
ወደ ሌሎች ዘገባዎች እንሻገራለን። በአማራ ክልል የጤና ተቋማትን አገልግሎት አሰጣጥ ለማሻሻል አገልግሎቶችን የማዘመን ስራ በትኩረት እየተሰራ መሆኑ ተገለጸ። ከክልሉ ሁሉም አካባቢዎች የተውጣጡ የጤናው ዘርፍ ባለሙያዎችም በባህር ዳር ከተማ በሚገኙ የጤና ተቋማት የመስክ ምልከታ አካሂደዋል። ሳሙኤል ወርቃየው ዝርዝር አለው።
ከ1955 ዓ.ም ጀምሮ ከባህር ዳር ከተማ አልፎ ከአማራ ክልል ከተለያዩ አካባቢዎች ወደ ሆስፒታሉ ለሚያቀኑ ህሙማን አገልግሎት እየሰጠ የሚገኝ ነው የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል። ሆስፒታሉ ከ900 በላይ የጤና ባለሙያዎችን በውስጡ የያዘ ሲሆን የአገልግሎት አሰጣጡን ለማሻሻል እያደረገ ባለው ጥረት አሁን ላይ አገልግሎት አሰጣጡ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ታካሚዎች ያነሳሉ።
እጅግ በጣም ጥሩ ነው። እኔ አሁን 98 ጀምሮ ፈለገ ሕይወት ሆስፒታል መጣ ነበር። ይሄ ዘንድሮ ደግሞ የተለየ ነው። ወዲያው ለካርድ ክፍል ተላው ከካርድ ክፍል ወደ ቆዳ ምርመራ ተልኬ አሁን ውጤቱ በጣም ሸጋ ነው። 6 ሰዓት ተብያለሁ። ከበፊቱ እጅግ በጣም የተሻለ ነው። በፊት ነበረ ብዙ መጉላላት፣ እዚያ ክፍል እዚያ ክፍል እዚያ ክፍል እየተባለ የነበረ። አሁን ግን ቀጥታ ውጤት አግኝቶ መሄድ እጅግ በጣም ጥሩ ተሻሽሏል ብዬ ነው የምለው።
ያው በጤና መድን ነው እኔ እንግዲህ ማሳክም እስካሁን ቀደም እኔም ታከምበታለሁ። የአጥንትም ሆነ የምንም ብዙ ጊዜ ታክሜበታለሁ። እናቴንም አሳክም ያለው ያው ቤተሰቦችን አሳክምበታለሁ እኔ ማለት ነው። እና ቆንጆ ነው።
ከክልሉ ከሁሉም አካባቢዎች የተውጣጡ የጤናው ዘርፍ ባለድርሻ አካላት በባህር ዳር ከተማ የሚገኙ የጤና ተቋማትን የመስክ ምልከታና ልምድ ልውውጥ አካሂደዋል። ከነዚህ ከተጎበኙ ተቋማት መካከል ይህ ሆስፒታል አንዱ ሲሆን የክልሉ ጤና ቢሮ ምክትል ኃላፊ አበበ ተምትሜ ስለ መስክ ምልከታው ዓላማ እንዲህ አብራርተዋል።
የሆስፒታል አገልግሎት አሰጣጡ እንዴት እየተሰጠ ነው ያለው? ከዚህ ምን ልምድ እንውሰድ፣ ምን ትምህርት እንሰንቅ እና ለ2018 እቅዶቻችን እንደ መነሻ እንዲሆንና ምናልባትም ሆስፒታሉ ሲሰራው የነበረውን ልምድ ወስዶ ወደ ሌሎች ሆስፒታሎች ለማስፋትና ተቋማት ደግሞ የራሳቸውን ተቋም እንዲያበቁ፣ አገልግሎት አሰጣጣቸውን እንዲያሻሽሉና የህሙማን እርካታ እንዲያመጡ ለማድረግ የተዘጋጀና ያንን ታላሚ ያደረገ በየሩብ ዓመቱ የምናደርገው የልምድ ልውውጥ ነው ማለት ነው።
በመስክ ምልከታው ወቅት ከፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል በተጨማሪም የአዲስ ዓለም ሆስፒታል፣ ደም ባንክና ሌሎችም የጤና ተቋማት የተጎበኙ ሲሆን ከክልሉ ከተለያዩ አካባቢዎች የተሳተፉ የዘርፉ ባለድርሻ አካላትም በተቋማቱ የአገልግሎት አሰጣጥ ለማሻሻል እየተሰሩ የሚገኙ ስራዎች ለሌሎችም ልምድ ሊሆኑ የሚችሉ ስለመሆናቸው ተናግረዋል።
ታካሚዎችን የሚያገኙት አገልግሎት ምን ያህል አጥጋቢ እንደሆነ በአካልም የተኙ ታካሚዎችን በመጠየቅ በጎ ምላሽ የሰጡን መሆኑን ለመረዳት ችያለሁ። እንግዲህ ወደ አካባቢያችን ስንመለስ ሌሎች ሆስፒታሎችም ተግባራዊ እንዲሆን ለማድረግ ጥረት እናደርጋለን።
አሁን እኛ ያየነው ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታልና አዲስ ዓለም የመጀመሪያ ደረጃ ሆስፒታልን ነው። ፈለገ ሕይወት ሆስፒታል ላይ በጣም ብዙ ገራሚ የሚያምር ጥሩ experience share የምናደርግበት፣ ከዚህ አይተን እኛም በተቋማችን ወስደን የምንሰራቸው በርካታ ስራዎችን አይተናል። አዲስ ዓለም የመጀመሪያ ደረጃ ሆስፒታልን መጣን። ካሰብነው በላይ በጣም የሚያምር ነው። ስራን የሰሩበት መንገድ፣ አዳዲስ ነገሮች፣ በርካታ የሕክምና አሰጣጡን ለማዘመን፣ ለማሻሻል፣ ለተገልጋይ ብቻም ሳይሆን ለ staff ምቹ ሆኖ ግቢ ውስጥ ስትገባ ጤንነት እንዲሰማህ የሚያደርግ በርካታ ስራዎች እየተሰሩ ነው። ስላየሁትም ስለወሰድኩትም ልምድ በጣም ደስ ብሎኛል።
በአማራ ክልል የጤና ተቋማትን አገልግሎት አሰጣጥ ለማሻሻል በትኩረት እየተሰራ ነው ያሉት የክልሉ ጤና ቢሮ ምክትል ኃላፊ አበበ ተምትሜ ከእነዚህም ስራዎች ውስጥ አሰራርን የማዘመንና ሌሎችም ተጠቃሽ ናቸው ብለዋል።
ወሳኝ የሚባሉ የአገልግሎት ቦታዎችን ተለይቶ በዛ መሰረት አገልግሎት እንዲሻሻል ለማድረግ ጥረት እየተደረገና ሌሎቹም ምናልባትም ደግሞ ከጽዱ አካባቢ ጋር ተያይዞ የሚሰሩ ስራዎችንም በተመሳሳይ እየተሰራበት ያለው ሆስፒታል ነው። ሌሎቹም በዚህ መሰረት እንዲሰሩ እና ልምድ እንዲወስዱበት ለማድረግ ጥረት እየተደረገ ነው ያለው ማለት ነው።
የዘርፉ ባለድርሻ አካላት በመስክ ምልከታቸው ወቅት ከጤና ተቋማት ባሻገርም በእድሳት ላይ የሚገኘውን የክልሉ ጤና ቢሮ ህንፃንም ጎብኝተዋል።
የውጭ ዜና። ቻይና የሁለተኛው የዓለም ጦርነት ያበቃበትን 80ኛ ዓመት በማስመልከት ግዙፍ ወታደራዊ ትርኢት አሳይታለች። የቻይናው ፕሬዚደንት ዢ ጂንፒንግም ቻይና ለጉልበተኞች አትንበረከክም ሲሉ ገልጸዋል። በላይ በቀለ ትንታኔ አለው።
ቻይና 20 ሚሊዮን የሚጠጋ ሕዝብ የጨረሰባትን የሁለተኛው የዓለም ጦርነት ማብቂያ 80ኛ ዓመት አስመልክቶ ባዘጋጀችው ግዙፍ ወታደራዊ ትርኢት ከ20 በላይ መሪዎች ሲገኙ ከምዕራብ ሀገሮች የተጋበዙ ካሉ ሰርቢያና ስሎቫኪያ ብቻ ናቸው። የኢራን፣ የሩሲያና የሰሜን ኮሪያን ጨምሮ ቤጂንግ የተሰበሰቡ መሪዎችና በሺዎች የሚቆጠሩ እንግዶች እንዲያም ሲል አሜሪካና አጋሮቿም የቻይና አቅም የደረሰበትን ደረጃ ይገነዘባሉ ብሏል ተንታኞችን የጠቀሰው የፈረንሳይ ዜና አገልግሎት ዘገባ። የሁለተኛው የዓለም ጦርነት የጃፓንን ወረራ ለመከላከል የተካሄደ የሕዝብ ተጋድሎ በማለት የሚገልጹት የቻይናው ፕሬዝዳንት ሺ ጂንፒንግ አሁንም የዓለምን ኢኮኖሚና ፖለቲካ በብቸኝነት ለመምራት የሚደረግ የአንድ ወገን እንቅስቃሴ ሊያበቃ የግድ ነው ብለዋል። ሃይፐርሶኒክ ጦር መሳሪያዎች፣ የኒኩሌር ተሸካሚ ሚሳኤሎች፣ ባህር ሰርጓጅ ድሮኖችና ሌሎች ዛሬ በገፍ የታዩ እጅግ ዘመናዊ መሳሪያዎች የቻይናና መሪዎቿን መልክ ያሳየ ነው በማለት በርካቶች ይናገራሉ። የፕሬዝዳንት ዶናልድ ትራምፕ ቅድሚያ ለአሜሪካ አጀንዳ ከዓለም የንግድ ትስስርና ከንግድ ስምምነቶች እንዲወጡ፣ የውጭ እርዳታ እንዲቋረጥና የአሜሪካ ወታደሮች የሰፈሩባቸው ሀገሮች ክፍያ እንዲፈጽሙ ሲያደርጋቸው፣ በዚህ በትራምፕ እርምጃ የተፈጠረውን ክፍተት ሙሉ በሙሉ መሙላት ባትችል እንኳን የቻይናን ዓለም አቀፍ ተቀባይነት ማሳደጉ አይቀርም ይላሉ የካርተር ማዕከል ከፍተኛ ተመራማሪ ኒክ ዜለር ለቻይና ዜና አገልግሎት በሰጡት ቃል። አዲስ በተካሄደ የሕዝብ አስተያየት ከ10 የቻይና ዜጎች ሰባቱ ሀገራቸው በዓለም አቀፍ ጉዳዮች ቁልፍ ሚና እንድትጫወት መፈለጋቸው የካርተር ማዕከሉን ባለሙያ ሐሳብ ያጠናክራል። በሌላ በኩል ቻይና ግዛቴ በምትላት በታይዋን ጉዳይ እጃቸውን ላስገቡ ወይም ድጋፍ ለሚሰጡ ወገኖች ዛሬ ከቤጂንግ ግልጽ መልእክት ተላልፏል የሚሉም አሉ። ለቻይና ግዙፍ ነዳጅ አቅራቢ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ኔቶን ለመገዳደር ከቻይና ጋር ይበልጥ ተቀራርቦ መስራት ብቸኛው አማራጭ ስለመሆኑም ሳይገነዘቡ አልቀረም ብሏል የፈረንሳይ ዜና አገልግሎት። በእርግጥ ቻይናም ሆነች ሩሲያና ሰሜን ኮሪያ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ተቀራርቦ ለመስራት ፍላጎት እንዳላቸው ይነገራል። ትራምፕም ቢሆኑ ለኪምና ፑቲን ልባቸው ስስ ነው ይባላል።